ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አዲስ treatment ይዤላችሁ መጥቻለሁ። ይህ treatment በአይኖቻችሁ ዙሪያ droopy eye ላላችሁ፣ ለሚያብጥባችሁ ሰዎች የሚረዳ treatment ን ይዤ መጥቻለሁ። ይህንን treatment በሳምንት ውስጥ ሁለት ጊዜ ሶስት ጊዜ ብታደርጉት ጥሩ ለውጥን ታዩበታላችሁ። ታዲያ ሁል ጊዜ ማሳጅ በምናደርግበት ጊዜ oil መጠቀማችንን አንርሳ። እኔ oil አለኝ anti aging የሆነ፣ እሱን እጠቀማለሁ። የተወሰነ በእጄ አወጣና ከዛ በኋላ በጣቶቼ ላይ በማድረግ፣ ጣቶቼ ላይ ትንሽ ሞቅ በማድረግ በአይኔ ዙሪያ፣ እንደገና ደግሞ በዙሪያ በአይኔ ዙሪያ በአጠቃላይ አስቀምጣለሁ ማለት ነው። Focus ማድረግ የምፈልገው droopy eye ላላችሁ ስለሆነ ይህንን treatment አይኖቻቸው ለሚያብጥባቸው ሰዎች share ብታደርጉት ጥሩ ነው ብዬ እላለሁኝ። እንግዲህ droopy eye የሚኖረን በተለያየ አይነት ምክንያቶች ሊፈጠር ይችላል። አንደኛ ቤተሰቦቻችን ውስጥ እንደዚህ አይነት የ eyelid በሚኖርበት ጊዜ ልጆች ላይም happen ሊያደርግ ይችላል። ሌላ ደግሞ በጣም ብዙ ጨው የሚመገቡ ሰዎች እብጠትን በአይኖቻቸው ዙሪያ ላይ ሊከሰት ይችላል። ሌላ ደግሞ እንቅልፍ ማጣት፣ ለረጅም ጊዜ እንቅልፍ ያልተኙ ሰዎች ይህ ሁኔታ ይከሰትባቸው ይችላል። ሌላ allergic ያለባቸው ሰዎች። እንግዲህ እነዚህ ነገሮች ከብዙዎቹ ጥቂቶቹ ናቸውና የእናንተ ከምን የተነሳ ያ ነገር እንደሆነ መለየት ትችላላችሁ። ሌላ ደግሞ ቆዳችን ይሄ collagen production ኑ ከ25 ዓመት በላይ በምንሆንበት ጊዜ ያ decline እያደረገ ወደታች እየወረደ መጠኑ እየቀነሰ ስለሚመጣ ቆዳችን የመወጠሩን ነገር ያጣል ማለት ነው። ከዚህ የተነሳ በሚረግብበት ጊዜ ይህኛው የአይናችን ቆዳ ወደዚህ ወደ አይናችን ላይ የመተኛት፣ የማበጥ እንደሱ አይነት ነገር ይከሰታልና ስለዚህ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። እንግዲህ ችግሮች ካሉ መፍትሄም ይኖራልና አንደኛው መፍትሄ ደግሞ እንቅልፍን በስርዓት መተኛት፣ ውሃን በስርዓት መጠጣት፣ life style ኣችንን በማስተካከል፣ ሌላኛው ደግሞ ማሳጅ በማድረግ ነው። ስለዚህ እኔ ማሳጅ እንዴት አድርጋችሁ በቤት ውስጥ ማድረግ እንደምትችሉ እሱን አሳያችኋለሁ። Yeah, so oil ትወስዳላችሁ። Oil ከወሰድን በኋላ apply እናደርጋለን በፊታችን ላይ። Oil ኡ በቀላሉ እጃችን መንቀሳቀስ እንዲችል ይረዳዋል። ሁልጊዜ ማሳጅ ስናደርግ በአጠቃላይ በምንፈልግበትን ቦታ ሆነ በፊታችን ላይ ያሉትን muscle ኦቻችን፣ ጡንቻዎችን ማለት ነው፣ ወይም ቆዳችን stimulate እንዲያደርግ፣ ሞቅ እንዲል፣ እንዲነቃቃ ማድረግ ይኖርብናል ማለት ነው። So ይህንን ከኔ ጋር አሁን አራት፣ አምስት፣ ስድስት ጊዜ ይህንን እንቅስቃሴ አድርጉት። Effleurage ይባላል። ማሳጅ ስንጀምርና ስንጨርስ የምንጠቀመው የቴክኒክ አይነት ነው ማለት ነው። So አራት፣ አምስት ጊዜ፣ ስድስት ጊዜ ካረጋችሁት በቂ ነው። ሌላ ጣቶቻችሁን ትወስዳላችሁ። ይህንን እንደዚህ ወስዳችሁ ከኔ ጋር ወደዚህ ወደ ጆሮዎቻችሁ አካባቢ አምጥታችሁት ልቀቁት። እንደዚህ ልቀቁት። ከዚያ ደግሞ የላይኛውን part እዚህ ስር ያ በሌላኛውም ጣት አድርጋችሁ ልታደርጉት፣ በሚቀላችሁ ጣት ልታደርጉት ትችላላችሁ። ከዚህ ስር እንደዚህ፣ ከዚህ ስር ደግሞ እንደዚህ አድርጋችሁ ይህንን ማድረግ። ሌላኛው ደግሞ ጣቶቻችሁን በመውሰድ እነዚህ እዚህ ጋር በማሳረፍ ይህንን እንደዚህ እንዲህ አድርጋችሁ መታችሁ እዚህ ጋር ትይዙታላችሁ። እንደዚህ ይህ ቅንድባችሁ ወደ ላይ ከፍ ብሎ እንዲታይ ይረዳዋል። በሁለት እጃችሁ ማድረግ የሚጠቅመው ለምንድን ነው? ለፍጥነት ነው እንጂ ቀስ ብላችሁ በአንደኛው እጃችሁ በማድረግ ይህንን እንደዚህ ማድረግ ይቻላል።
ከዛ ሌላኛውንም side ይህንን ማድረግ። ከዚህ በመቀጠል ቅንድቦቻችሁን በመያዝ እንደዚህ ይህንን እንደዚህ pinch አድርጉት። እንደዚህ ጨመቅ ጨመቅ እያደረጋችሁት ይህንን አድርጉ። ከዚያ በኋላ ይህን እንደዚህ መልሳችሁ ደግማችሁ ቅድም ያደረግነውን ማድረግ። ለምንድን ነው? እንቅስቃሴ አድርገናል። በዚህ በቆዳችን ውስጥ በውስጡ የሚቀመጡ toxin ኦች ወይም ደግሞ ቆዳችንን ሊጎዱ የሚችሉ ነገሮችን ወደ lymphatic system ኣችን እንልከዋለን ማለት ነው። So እንደዚህ ያ ሌላኛው ደግሞ ጣታችሁን ይህንን እዚህ ጋር በመውሰድ ቅንድባችሁን የዚህኛውን ቅንድብ መያዝ። ይህንን ከያዛችሁ በኋላ ይህ ጣታችሁ እንዲህ በማድረግ እንደዚህ አይነት እንቅስቃሴ 4፣ 5፣ 6 ጊዜ ማድረግ። አሁን ደግሞ ይሄኛውን ሌላኛውን side 4፣ 5፣ 6 ጊዜ ማድረግ። ያ ሌላ ቴክኒክ ይሄንን እንደዚህ ትወስዳላችሁ፣ በዚህኛው እጃችሁ ትቀበሉታላችሁ። ከዚህ እንደዚህ ትወስዱታላችሁ። 4፣ 5፣ 6 ጊዜ ማድረግ። ያ ሌላ ቴክኒክ ይሄንን እንደዚህ ትወስዳላችሁ፣ በዚህኛው እጃችሁ ትቀበሉታላችሁ። ከዚህ እንደዚህ ትወስዱታላችሁ፣ በዚህኛው እጅ እንደገና ከስር ትቀበሉታላችሁ። እንዴት አድርጎ eyebrow ኣችሁን ሳይቀር ወደ ላይ እንደሚያደርግ አሳያችኋለሁ። አንዱን ጎን አሳይቼ አድርጌ ሰርቼው ታዩታላችሁ። Difference ኡ እዚሁ ፊታችሁ ላይ ይታያል። ማሳጅ ማድረግ በፍጹም ቆዳን አይጎዳም። ግን የሚጎዳው ምንድን ነው? ያለ oil ስታደርጉት፣ እንደገና ደግሞ ከአቅም በላይ በጣም ከሚገባው በላይ ስትጫኑት ነው የሚጎዳው። Gentle በሆነ way አሁን እያሳየኋችሁ እንዳለ እንደዚህ ብታደርጉት ግን ቆዳችሁ ተጠቃሚ ይሆናል። ፊታችሁ ላይ ደግሞ ማየት የምትፈልጉትን result ታያላችሁ ማለት ነው። ለውጡን ላሳያችሁ። በዚህ side ያለውን እዩት። ይሄኛው side ገና ተሰርቶ ስላላለቀ still droop እንዳደረገ ነው ያለው። ይሄኛውን ግን ተመልከቱት። I hope ይታያችኋል ብዬ አስባለሁ። ይሄን ይመስላል። እንግዲህ እነዚህን ቴክኒኮች በመጠቀም በአይናችሁ ዙሪያ ያለን እብጠትን መቀነስ ትችላላችሁ። በተረፈ እንቅልፋችሁን በስርዓት ተኙ፣ ውሃ በአግባቡ ጠጡ፣ ማሳጅ አድርጉ፣ oil ኦችን ተጠቀሙ፣ ማስኮችን እንዲሁም የተለያዩ እኛ organic የሆኑ mask ኦችን፣ oil ኦችን እና የፊት ሳሙናዎችን እንሸጣለን። መግዛት የምትፈልጉ ደግሞ comment section ላይ አስቀምጡልን። በ WhatsApp contact እናደርጋችኋለን። እጅግ አድርጌ አመሰግናለሁ። ከወደዳችሁት like፣ share እና subscribe፣ comment ጻፉልን። ጥያቄም ካላችሁ አስቀምጡ። አመሰግናለሁ። ደህና ሁኑ። Bye።